ከቅርብ ጊዜያቶች ወዲህ በየቤተ አምልኮ የዝማሬና የአገልግሎት ስርዓት አልበኝነት ተንሰራፍቷል። የምናየውና የምንሰማው ሁሉ ጆሮን ጭው የሚያደርግ መሆናቸውንም ቀጥለዋል። የሚበረታታውን አበራቱ፣ የሚነቀፈውንም ንቀፉ። ቢያንስ ለሌላው መሰናክል አንሁን። ሁሉም ነገር ሕግና ስርዓት አለው። አምልኮም ስርዓትም አለው። ለእግዚአብሔር ያማረ ቅኔ፣ ያማረ ዜማና በመንፈስና በእውነት ሊዘመርለትም ይገባል። አሁን ላይ ግን የምንመለከታቸው ክርስትናን የሚያስነቅፉ፣ ከወንጌል ክብርና እውነት ይልቅም የራስን ክብርና አፍቅሮተ ነዋይ ያደረባቸው አገልጋዮችም የቤተ ክርስቲያን መድረክን ሞልተውታል። በዚህም የእግዚአብሔር ሴት እጸገነት ደገፉ እጅግ ጥብቅና ወቅቱን ያማከለ መልእክትን ማስተላልፋለች። ከዚህ ጋር ተያይዞም ለበርካታ ዓመታት በቤተ ክርስቲያን ውስጥ ያገለገለው ዶክተር ማሙሻ ፈንታን ያገናኘ፣ ህዝበ ክርስቲያንም ልብ ብሎ ሊያደምጡ የተገባ መልእክትም ተነግሯል። ታዲያ የተላለፈው መልእክት ምን ይሆን? በቤተ ክርስቲያን ላይ የሚታዩ አገልጋዮች ምን አይነት የሆኑ? ዶክተር ማሙሻ ፈንታስ ከዚህ ጉዳይ ጋር ያገናኘው ምክንያት ምንድን ነው የሚለውን በዝርዝር በመልእክታችን ይዘንላችኋል። በቆይታችሁ ታደምጡታላችሁ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አንደኛ ቆሮንቶስ ምዕራፍ 37 እስከ ቁጥር 40 ያለው ቃል እንደሚናገረው ማንም ነቢይ ምንም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁን የጌታ ትእዛዝ እንደሆነች የሚወቅ፣ ማንም የማያውቅ ቢኖር ግን አይወቅ። ስለዚህ ወንድሞች ሆይ፣ ትንቢትን ለመናገር በብርቱን ፈልጉ፣ በልሳኖችም ከመናገርም አትከልከሉ። ነገር ግን ሁሉም በአግባብና በስርዓት ይሁን። አምልኮ ስርዓት አለው። ለእግዚአብሔር ያማረ ቅኔ፣ ያማረ ዜማ በመንፈስና በእውነት ሊዘመርለትም ይገባል። ቅዱስ ቃሉ እንዲህ ቢያስቀምጥልንም ነገር ግን አሁን ላይ በየቤተ ክርስቲያኑ የሚስተዋሉ ነገሮች ሁሉ ስርዓትና ቃሉን ከተው ከጣሉም ጊዜያቶችም ተቆጥረዋል። በዚህም የወንጌል አማኝ ቤተ ክርስቲያን ላይ እጅግ ከፍተኛ የሆነ ክፍተቶች የተስተዋሉም ሲሆን ለወንጌልና ለእውነት ሳይሆን ለራስ ክብርና በአፍቅሮተ ንዋይም ራሳቸውን አሳልፈው የሰጡ፣ የኔነት መንፈስ ከቃሉ እውነት በልጦባቸው መጽሐፍ ቅዱስን በራሳቸው መንገድ ተርጉመው በሚያመቻቸው መንገድም ሲወስዱ መመልከት የአደባባይ ሀቅ ነው። ታዲያ ይህን የተመለከተችው የእግዚአብሔር ሴት አገልጋይ ጸገነትም በማህበራዊ ሚዲያ ላይ በመውጣት ከጠላችሁኝ ጥሉኝ፣ በጌታ ቤት ዘመን ላስቆጠራችሁና የመንጋውን ጸጋ ላዳፈናችሁ እንግዲህ ይህን ስሙኝ ስትልም እጅግ ጥብቅ የሆነ መልእክት ያስተላለፈች ሲሆን ከዚህ ጋር ተያይዞም ለበርካታ ዓመታት በቤተ ክርስቲያን ውስጥ ያገለገለው ዶክተር ማሙሻ ፈንታን ያገናኘ፣ ህዝበ ክርስቲያንም ልብ ብሎ ሊያደምጡ የተገባ መልእክትም ተነግሯል። ታዲያ አገልጋዩ ያስተላለፈችው መልእክት ምን ይመስላል? ከአገልጋዩ አንደበት እንድታደምጡት ጋበዝን።
በዚህ አገልግሎት በቃ በጣም የጌታ መንፈስ፣ የጌታ መልእክትና ሀሳብ በጣም እየተላለፈ ነው። እንግዲህ ጆሮ ያለው ይስማ እላለሁ። ወንጌል ደግሞ ለብዙዎች እንዲደርስ share እና subscribe እንድታረጉ፣ መልእክቴን ለብዙዎች እንድታዳርሱ አደራ እላችኋለሁ። ጌታ ይባረክ ወገኖቼ። እንግዲህ እኔና እናንተ በክርስትና ጉዟችን ብዙ የሚያጋጥሙን ነገሮች አሉ። ከዚህም ደግሞ እንደው ለዛሬ ሀሳቤ መግቢያ እንዲሆነኝ ለመልእክቴ ርዕስ ሰጥቼዋለሁ። ምንድን መሰላችሁ ርዕሴ? ዶክተር ማሙሻ ጩኸቴን ጮኸልኝ ነው። ዶክተር ማሙሻ ጌታ ይባርከው፣ ጩኸቴን ጮኸልኝ። በቃ ይሄ ነው ውስጤ የነበረውን እጮህበታለሁ ያልኩትን ነገር በሚገባን ቋንቋ ተናግሮታል። እና ይህንን ሀሳብ ነው ዛሬ ማየት የምፈልገው። እኔ እንደ እድል ሆኖ ልበለው እንግዲህ፣ እንደ እድል ሆኖ ምን ሆነ መሰላችሁ? መጀመሪያ ጌታ እንዳገኘው ስሰማቸው ከነበሩ legend የሆኑ ትልልቅ አገልጋዮች ዋናው ዶክተር ማሙሻ ነበር። ዶክተር ማሙሻ ፋንታ ጌታ ይባርከው። በእውነት መሰረቴ እሱ ነበር ማለት ነው። የዶክተር ማሙሻ ምን ምን ማረከሽ ብትሉኝ የወንጌል እውቀቱ እና ደግሞ passion ኑ፣ ለክርስቶስ ያለው የማይበርድ ፍቅሩ፣ የማይበርድ ፍቅሩ። እኔ ብዙ ተምሬያለሁ ከዶክተር ማሙሻ። በጣም የሚገርማችሁ ነገር አንዲት ጓደኛዬ ያኔ ገና ጌታ እንደተቀበልኩ ወደፊት ማንን መሆን ነው የምትፈልጊው፣ እንደ ማን መስበክ ነው፣ እንደ ማን ማገልገል ነው የምትፈልጊው ስትለኝ እንደ ዶክተር ማሙሻ ፋንታ ነው ያልኳት። በጣም በጣም ወደዋለሁ እሱን። ብዙ አገልጋዮች አሉ በነገራችን ላይ ለትውልድ ቅርስ እያስተላለፉ ያሉ፣ እውነተኛውን ክርስቶስ እየሰበኩ ያሉ አሉ አገልጋዮች። እኔ የራሴን ገጠመኝ ነው የምናገረው። ሌላው በጣም የማረክበት የነበረው ገና ጴንጤ ሳልሆን የጴንጤ ክበበው ገዳ እንለው ነበረ ሄኖክ ሲንገሌ። ሄኖክ ሲንገሌ እያሳሳቀ ስለሆነ የሚያስተምረው በጣም ወደው ነበረ። በጣም በጣም ጌታ ይባርከው እሱንም ሌሎቻችሁንም ጌታ ይባርካችሁ። በትክክል የጌታን ቤት እያገለገላችሁ ያላችሁ እናንተ ከላይ ያላችሁ ትልልቆች እግዚአብሔር ይባርካችሁ። ስማችሁ ማቅም አለቃውም ጌታ ይባርካችሁ ማለት እፈልጋለሁ። እግዚአብሔር የተመሰገነ ይሁንና የዚህ የመልእክቴ መነሻ ምንድን ነው? ዶክተር ማሙሻ ፋንታ በሚያገለግልበት ቤተክርስቲያን የማቴዎስ ወንጌልን ተከታታይ እያጠኑ ነው ያሉት። ማቴዎስ ወንጌልን እያጠኑ ነው ያሉት እና እዚህ በምዕራፍ 20 ላይ ከቁጥር 1 እስከ 16 ባለው ታሪክ ውስጥ ጸጋን መረዳት በሚል ርዕስ ያስተማረው እንድናይ ነው ዛሬ የፈለኩት። ለሁላችንም ትምህርት ቢሆን ለአገልጋዩ፣ ከላይ ላለው፣ ለመሪዎች፣ በተለይ ለመሪዎች፣ በተለይ በጌታ ቤት እድሜ ላስቆጠራችሁ፣ በተለይ ከላይ ሆናችሁ ቤተክርስቲያን ለምትመሩ ወንድማችሁ ዶክተር ማሙሻ እንኳንም ጸገነት ደገፉ አላለችው። የእሱ መልእክት የኔን የልቤን ጩኸት ጮኸልኝ። ለዚህ ነው ዛሬ ይህን መልእክት ይዤ የመጣሁት። በጣም ደስ ብሎኛል ወገኖች። እና በዚህ ታሪክ ውስጥ እንግዲህ የወይን አትክልት ሰራተኞች አቀጣጠር ምሳሌ ነው የሚለው። እንግዲህ ገና ሲጀምር ዶክተር ማሙሻ ያለው ምንድን ነው ብትሉኝ፣ የእግዚአብሔርን ነገር እንዳንለምደዋል፣ ስብከት እንዳንለምድ፣ ዝማሬ እንዳንለምድ፣ አውቀን ጨርሰነዋል እንዳንል። አሁን እኮ ስብከት የሆነ ነገር አንድ የምናውቀው ታሪክ ሲነሳ ኦ ይህንንማ ሰምቼዋለሁ ይላል፣ ይህንንማ አውቀዋለሁ እንላለን። ስለዚህ የእግዚአብሔር ነገር ታውቆ አይጨረስም። አንልመደው፣ አንጥገበው። ገና ምንም አልያዝነውም እኮ፣ ገና ምንም አላወቅነውም። ምንችለውን ያህል ምንረዳውን ያህል ጌታ ከላይ ጠብ እያደረገልን ነው እንጂ የእግዚአብሔር እውቀት እኮ፣ የእግዚአብሔር ጥበብ እኮ፣ የቃሉ ፍቺ እኮ ገና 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 መቼ ተገለጠ እኔና እናንተ። ስለዚህ እሱም እንደዛ ነው ያለው እና ሁል ጊዜ የልጅነት መንፈስ መደነቅ መገረም ይኑረን አለ። ይህ በጣም ትልቅ ሀሳብ ነው እና ራሱን በጣም ዝቅ ያደርጋል። Humble ነው ዶክተር ማሙሻ እና ከሱ የምንማረው ብዙ ነገር አለ ብዬ አምናለሁ። የእግዚአብሔር መንግስት አሰራር የተለየ ነው ነው እንግዲህ በዚህ የወይን አትክልት ሰራተኞች አቀጣጠር ምሳሌ ሁላችሁም እንደምታውቁ ታሪኩን መንግስተ ሰማያት ለወይኑ አትክልት ሰራተኞች ሊቀጥር ማልዶ የወጣ ባለቤት። እንግዲህ በዚህ ታሪክ ውስጥ ቀጣሪው ማልዶ ቀጠረ፣ ማልዶ ወጥቶ ቀጠረ። በቀን 1 ዲናር ተስማምቶ ነው የቀጠረው። እንደገና በ3 ሰዓት ወጥቶ ቀጠረ። ከዛም ደግሞ በ6 ሰዓት፣ በ9 ሰዓት፣ ከዛ የመጨረሻው ደግሞ በ11ኛው ሰዓት፣ ሁሉንም ግን ተስማምቶ በ1 ዲናር። ይሄ የመልእክቱ ሐሳብ ነው። ስለዚህ በዚህ መልእክት ውስጥ ከምዕራፍ 19 የመጨረሻውን ቃል ተነስቶ ነው። ነገር ግን ብዙዎች ፊተኞች ኋለኞች፣ ኋለኞቹ ፊተኞች ይሆናሉ በሚለው ላይ ነው የተነሳው እና ጌታ ኢየሱስ ክርስቶስን መንግስተ ሰማያት እንድወርስ ምን ላድርግ ሲል አባትና እናትን አክብር ብሎ አትግደል፣ አታመንዝር የሚለውን አስርቱን ትእዛዛት ፈጽም ካለው በኋላ አይ እነሱንማ ፈጽሜያለሁ ሲል በስራ መጽደቅ እንደሌለ ሊያሳየው ምን አለው? ያንን ሰው ሂድና ያለህን ሸጠህ ተከተለኝ አለው። ያ ሰው ግን ማድረግ ማይችለው ነገር ገጠመው። ለሀብታም ሰው መንግስተ ሰማያት ከመግባት ይልቅ ግመል በመርፌ ቀዳዳ ብታልፍ ይቀላታል የሚለው ታሪክ እንግዲህ ጌታ ኢየሱስ ክርስቶስ ራሱ ነው በምሳሌ ይህን ነገር የሚያስተምረው። ከዛ በኋላ ነው እነ ጴጥሮስ እኛስ ሁሉን ትተን ተከተልን ምንድን ነው የምናገኘው ለሚለው ነው ይሄ ታሪክ የመጣው። በጣም ነው የገባኝ እኔ በጣም። ስለዚህ በእግዚአብሔር መንግስት የቆየም ቀስ ብሎም የገባ መጀመሪያም ይሄ ነው፣ እኩል ነው የሚከፈለው። ወንድም አለ የዛሬ 45 ዓመትም ገባ፣ የዛሬ 10 ዓመትም ገባ፣ 20 ዓመትም ገባ፣ እንደኛም የዛሬ 8 ዓመትም ገባ፣ እኩል ነው ክፍያው። የመልእክቱ ሐሳብ ይሄ ነው። እግዚአብሔር የሚያበላልጠው ልጅ የለውም። ስለዚህ መቼም ይህን መልእክት ስንት ሰው ተከታትሎት እንደሆነ አላቅም። እባካችሁ ግቡና እዩት። ከሰው ስርዓትና ስኬት ውጪ ነው። የእግዚአብሔር አሰራር እንደ ሰው አይደለም። የገባችሁ ለመሰላችሁ ነው መልእክቱ። ማለት ምን ማለት ነው? ቤት ውስጥ ላሉት፣ ለረጅም ጊዜ በእግዚአብሔር ቤት ለተቀመጡት፣ ቀደም ብለው ለገቡት ነው የመልእክት። እንደነማን? እኛስ ቤት ውስጥ ሁሉን ትተን የተከተልን እስከ ዛሬ ለፋን፣ እስከ ዛሬ ዋጋ የከፈልን ምንድን ነው የእኛስ ደሞዝ ላሉት ነው መልእክቱ። ይሄ መልእክት በጣም የሚገርም ነገር። በቆይታ ብዛት እግዚአብሔር የተለየ ክፍያ እንደማያደርግላቸውና እግዚአብሔር በተለየ መንገድ እንደማያያቸው እንደሚያያቸው ለሚያስቡ፣ የተለየ ክፍያ ይደረጋል ብለው ለሚያስቡ፣ እኔ በቤቱ ለፍቻለሁ፣ እኔን ቤተክርስቲያን አቋቁሜያለሁ፣ እኔን ቤተክርስቲያን እንደዚህ አድርጌያለሁ ለሚሉት ይሄ ምሳሌ ለእነሱ ነው። የተለየ ነገር የሚደረግ ይመስላል። የእግዚአብሔርን ቤት በእነሱ ኃይል ያቆሙት ለሚመስላቸው ይሄ ነው ሐሳቡ። እኛ ሁሉን ትተን የተከተልን ብለው ላሉት ነው። የተለየ ነገር የሚከፈላቸው መስሏቸው ለጠበቁት ነው። ስለዚህ የእግዚአብሔር እርሻ የእግዚአብሔር ሕዝብ ነው። ባለእርሻው ባለቤቱ አንድ ነው። አቀጣጠሩ አከፋፈሉ የተለየ ነው። አቀጣጠሩና አገባቡ በተለያየ ጊዜ ነው። አቀጣጠሩ እንግዲህ እንዳያችሁት በተለያየ ሰዓት ነው የተቀጠሩት። አከፋፈሉ አንድ ነው። እንደ ዓለም አሰራር አይደለም። እንደ ዓለም አሰራር ቢሆን ይሄ ሰውዬ የቀደመ የተቀጠረ ነው፣ ከኛ በፊት አገለገለ ነው፣ experience አለው፣ ደሞዝ ጭማሪ የሚባል ነገር አለ። በእግዚአብሔር ግን ቤት ግን እንደዚህ አይሰራም ወንድም አለም። የእግዚአብሔር ቤት ምንድን ነው? በ11ኛው ሰዓትም የተቀጠረ፣ በጠዋት በማለዳም የተቀጠረ 1 ዲናር ነው የተከፈለው። እግዚአብሔር ለጠራቸው እኩል ይከፍላል። ለምን? ጠሪው እግዚአብሔር ነው። የምንጠራበት ሰዓት ይለያይ እንጂ ጠርቶን ወደ ቤቱ ስንገባ የእንጀራ ልጅ የለውም እግዚአብሔር። ለሁላችንም እኩል እንደ ቀደሙት ይከፍላል። እኩል ነው የምንወርሰው። ለምን? ልጆች ነና። ታናሹ ከታላቁ ሊበላለጥ አይችልም፣ አይችልም። ይሄ ትልቅ የእግዚአብሔር አሰራር ነው። አሰሪው ሲከፍል ስንት ሰዓት ሰራህ ሳይሆን በተሰጠ ሰዓት ታማኝ ነበርክ ወይ ነው። ቺናት ነጥቧ። ስንት ሰዓት ሰራህ አይደለም ወንድም አለም። ይልቁንም እግዚአብሔር በጠራህ ሰዓት ያቺን የተመደበልህን ሰዓት በታማኝነትና በአግባቡ ተወጥተሃል ወይ ነው። ቁጥር 10 ላይ ያለውን እንየው እስቲ። ቁጥር 10 ላይ ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው፣ ደሞዝ ሲሰጥ መጨረሻ ለገቡት ነው የተሰጠው። አይተዋል። እነዚህ ቀድመው የገቡት ለመጨረሻ ለገቡት ሲከፈል ሲያዩ ለእኛ ደግሞ more ይከፈላል ብለው ጠብቀዋል። ስለዚህ ምን አሉ? ፊተኞቹ አብዝተው የሚቀበሉ መስሏቸው ነበር። እነርሱም ደግሞ እያንዳንዳቸው 1 ዲናር። ለምን? የተመደበልን 1 ዲናር ነው። ከዛስ ተቀብለውም እነዚህ ኋለኞች አንድ ሰዓት ሰሩ፣ የቀኑም ድካምና ትኩሳት ተሸክመን ከኛ ጋር አስተካከልካቸው ብለው ባለቤቱ ላይ አንጎራጎሩ፣ ቀጣሪው ላይ። ለምን ለወንድሜ ለምን የበለጠ ተደረገ ነው። ምቀኝነቱ እኮ እርስ በርስ ነው። እናንተ እግዚአብሔር ላደረጋላችሁ ነገር የሚመቀኛችሁ አጠገባችሁ ያለው፣ በቤታችሁ ያለው ወንድማችሁ ተብሎ የአንድ አባት ልጆች ነን የሚለው ሰው ይመቀኛችኋል። የውጭ ሰው ቢመቀኝማ ምን ችግር አለው? አሁን እነዚህ ሰዎች በ1 ዲናር ከነሱ እንኳን ተቀንሶ ለአዲስ ለመጨረሻ ለገቡ ቢሰጥ they have reason፣ ገብቷቸዋል። የሚቃወሙበት ምክንያት አላቸው፣ የሚያጉረመርሙበት። ከአንተ አልተቀነሰብህ ምን ያጉረመርምሃል ወንድም አለ። 1 ዲናር ተሰጠ። ለእኔም አባቴ የሆነው 1 ዲናር እንዳንተ ቢከፍለኝ ለምን ለእሷ ተከፈላት መጨረሻ ስለገባች ማለት ምን ማለት ነው ካልከኝ፣ ምቀኝነት፣ የአይናችሁ ክፋት። ጌታ ምን አለ? አልበደልኩ አለ። አልበደልኩ፣ በ1 ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ ወንድም አለ። ድርሻሽን ውሰጂና ሂጂ እቴ። እግዚአብሔር ለሰጠው ነገር የምትቀናቀኑ ሰዎች አላችሁ። የእግዚአብሔር አሰራር በመሰለኝ አይሆንም። የበለጠ የሚቀበሉ መስሏቸው ነበር ይላል። ነገር ግን ቅናት የኛ ለምን አልተጨመረም ሳይሆን፣ ለእኛ ለምን አልተጨመረም ሳይሆን ለእነርሱ ለምን ተከፈለ እኮ ነው። ከእኛ እኩል ለምን ተከፈለ? ኧረ በኢየሱስ ስም እግዚአብሔር ላደረገላችሁ ነገር የሚቀኑ ሰዎች አሉ። ይሄ ምሳሌ ለነሱ ነው። እናንተ የነካችሁ መንካት ያንቀለቅላችኋል። በቃ ሄጄ ለጌታ ልስራለት በሚል መንፈስ ነው የምትመጡት። ያንን መንፈስ ይዛችሁ ጌታ እኮ በግላችሁ እዚህ ጋር የተናገራችሁ፣ ያስተማራችሁ፣ የሰጣችሁ መንፈስ አለ ውስጣችሁ የሚፍለቀለቅ እንደ ምንጭ ውሃ። ያንን ይዛችሁ ልክ ቤተክርስቲያን ስትደርሱ ቀው አናታችሁ ቁጭ በይ፣ ቁጭ ብለሽ ተማሪ፣ ከመናገር ይልቅ ማዳመጥም ምረጭ። ሞራል የሚነካ ቅስም የሚሰብር አሉ፣ ከላይ አሉ። ምንም ጥያቄ የለው። አንዳንድ እንደ ዶክተር ማሙሻ ያላችሁ በቅንነት የእግዚአብሔርን ቤት የምታገለግሉ የጸጋ ጥቅሙና ምንነት የገባችሁ ልትኖሩ ትችላላችሁ። ሁላችሁንም አይደለም የምናገረው። ያለበት ግን ይጨነቀው እና ያስተካክል፣ አስተካክሉ። ጸጋ አታጨናግፉ። እግዚአብሔር ጸጋ ሰጥቶ ነው ወደ ቤተክርስቲያን የሚልከው። ለምን? ለቤተክርስቲያን ጥቅም። ጸጋ ልዩ ልዩ ነው። አሰራሩ ልዩ ልዩ ነው። ጸጋ ልዩ ልዩ ነው እግዚአብሔር አሰራር። መንፈሱ ግን አንድ ነው። አንተ የጠጣው መንፈስ ነው፣ እኔም የጠጣሁት። ሁሉ ፓስተር አይደለም፣ ሁሉ ነብይ አይደለም፣ ሁሉም ወንጌላዊም አስተማሪም አይደለም። የተለያየ ጸጋን የሰጠው ግን አንዱ ጸጋ አንዱ ጸጋ አይገፋም። ጸጋ ለጸጋ አይገፋፋም፣ ይደጋገፋል እንጂ። የእኔ ጸጋ እኮ ለአንተ መደገፊያ ነው። የእኔ ጸጋ እኮ የአንተን ሙሉ አካል የሚያደርግህ ነው። የኔ እንዴ የሚጎል ነገር አለ እኮ፣ አንካሳ ትሆናለህ እኮ። ጸጋ ለጸጋ ካልተያያዘ፣ አብረን ካልሰራን አካሉን፣ አካሉ ጎዶሎ ይሆናል። በአንካሴ እንዳይሆን ሩጫው። እግዚአብሔር ይርዳን ወገኖች። የእግዚአብሔር ቤት በጸጋ እንጂ በድካም አይደለም። እኔ የሚገርመኝ በቃ እንደ አንዳንድ አገልጋዮች ስለ ራሳቸው ይህን ያህል ተክዬ፣ ይህን ያህል ተጠምቀዋል በእጄ፣ ይህን ያህል አስተምሬ፣ ይህን ያህል እንዴ ብድራታችሁን በምድር ተቀብልሃል እኮ አንተ ከሰማይ የምትጠብቃለህ። ዘረዘርከው እኮ እኛ ይሄ ሰው በጣም ትልቅ አገልጋይ ነው እንዲባል እኮ ነው። እንዲህ አድርጌ እንዲህ አድርጌ በዚህ ዓመተ ምህረት በዚህ ወጥቼ በዚህ ገብቼ በቃ ጌታን አገለገልክ አይደለ? ጌታ ይወቀው ድካምን ልፋትን። ደግሞ የምንቀበለው በድካም ልክ አይደለም ተባለ። እግዚአብሔር የተመሰገነ ይሁን፣ በጸጋ እንጂ በድካም አይደለም። እንዴት ከእኛ ጋር እኩል አስተካከልካቸው እኮ ነው ያሉት። ይህ እኮ በጣም የሚያስደነግጥ ነው። በቅዱሳን መሃል ያለ መገፋፋት፣ ያለ ቅስም መስበር፣ በተለይ አዲስ የመጡትን፣ ከክርስቶስ ሰምተው የመጡት ሌላ፣ የሚገጥመን ሌላ ሌላ፣ completely አይገናኙም። ከየት እንደመጣ ማይታወቅ አሰራር፣ የሰውኛ የስጋ ሌላ እኮ አይደለም። እግዚአብሔር ይርዳን። አሁን የምናየው የቤተ ክርስቲያን አሰራር ከዚህ ተቃራኒ ነው። ከእግዚአብሔር አሰራር ተቃራኒ ነው። የቀደሙት አዳዲሶቹን አያቀርቡም አያቀርቡም። እንግዲህ በስነ ስርዓት ቤተክርስቲያን እግዚአብሔር ነው ብዙዎቹ ደግሞ ወደ ራሱ የሚያፈልሰው እግዚአብሔር። ዛሬ እኔና እናንተ ሰብከን ያመጣ ነው። በተለይ አሜሪካን ሀገር ስሙኝና ስሙኝ፣ አሜሪካን ሀገር ሰብከን ያመጣ ነው ምዕመን የለም። ወጥተን ሰብከን ያመጣ ነው አሜሪካን ሀገር ጌታን ተቀበልኩ የሚል ሰው በጣት የሚቆጠር ነው። ይህንንም prove አደርጋለሁ። ያኔ ሚሊኒየም አዳራሽ እስቲ አሜሪካን ሀገር ጌታን ያገኛችሁ ተነሱ ሲባል እኔና ሌላ አምስት ሰው ዘጠኝ ሰው ሊሆን ይችላል። በጣት የሚቆጠር ሰው ነው የተነሳው። የምናየው ነገር ጸጋ እድሉን ከተጠቀምንበት፣ የተሰጠንን እድል ከተጠቀምንበት ኋለኞችን ፊተኞች ያደርጋል። ሃሎ፣ የተሰጠንን ጸጋ በአግባቡ ከተጠቀምንበት። አንድ ደግሞ ዶክተር ማሙሻ ያነሳው ሀሳብ ምንድን ነው? በረጅም እድሜ በማስቆጠር ሳይሆን፣ ማለዳ ስለገባ ሳይሆን፣ በዛች በገባህባት በ11ኛ ሰዓት ምን ያህል ታማኝ ነህ ለስራው። እነዚህ 11ኛው ሰዓት ላይ የገቡት እርግጠኛ ነኝ ከማለዳ ከገቡት ይበልጥ ሻው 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 አድርገው፣ ምክንያቱም ትልቅ እድል ነው። በ11ኛው ሰዓት ተቀጥረ ፈላጊ አጥተው ቆመው እኮ ነው ጌታ የደረሰላቸው። በ11ኛው ሰዓት ምን ትሰራላችሁ ላቸው የሚቀጥረን አጣናል። ዛሬ መንገድ ላይ ቆሞ የክርስቶስን ነገር የሚረዳው አጥቶ፣ በጨለማ አጥቶ፣ ተርቦ፣ በመከራ ውስጥ በስቃይ ውስጥ ሰማይ ምድሩ ተደፍቶበት የተቀመጠ ትውልድ አለ። ያንን ነው እግዚአብሔር ሄዶ ራሱ ሰብስቦ ወደ ቤቱ ያመጣው። አንተ አይደለ፣ ቀጣሪው እሱ ነው፣ የሚመርጠው እሱ ነው። ቤት ከገባ ደግሞ በኋላ እንዴ በእግዚአብሔር ቤት እኮ ሁሉ እኩል ነው ወንድም አለ። ምን አይነት መበላለጥ ነው የሚመጣው በእኔና በእናንተ በአንተ መሀል? 20 30 ዓመት ሙሉ በአንድ ፓስተር ከስር የሚነሳ ሳይኖር የሚተካ ሳይኖር አይገርማችሁ? ከየት አመጣ ከየት አመጣ ነው? ሽባ አረግነው እኮ ትውልዱን፣ ሽባ paralyze፣ እንዳይንቀሳቀስ እንዳይሄድ አድርገን ቁጭ በል ተስፈኛ ጩህ ተነስና አየር የሚስብ ትውልድ ሆነ። ተቀበል ያዝኩት በል። አሁን ልክ ዳንቂ አንደበቶች ያዘው ያዝኩት። ምንም ያዝከው ነገር የለም ወንድም አለም። መጽሐፍ ቅዱስ ቁጭ ብለህ አንብብ። እነዚህ ድነው የመጡት እዛ ነቢያቱ ጋር ከጀመሩ ጉዟቸውን ጩኸት ነው የሚማሩት። የእግዚአብሔርን ቃል አይማሩ። መሰረታቸው ምንድን ነው ካላችሁ ትንቢት ነው። በትንቢት ይገባሉ፣ በትንቢት ይወጣሉ። የእግዚአብሔርን ቃል ደግሞ እንደ ዶክተር ማሙሽ ያለው ቤተክርስቲያን የሚማሩ ሰዎች ደግሞ ይሄ የትንቢት ነገር ምናምን ለእነሱ ሶስተኛ አራተኛ ነው። They don't care። ቃሉ ነው ዋናው ከክርስቶስ መሰረት የሚያስይዝ። የተመሰረተው መሰረት ከክርስቶስ ውጭ ሌላ መሰረት እኮ የለም። ይህንን ትውልድ መሰረት በክርስቶስ አስይዛችሁ አሳድጉ እንጂ እግዚአብሔር ባደራ የሰጣችሁን ትውልድ አትበትኑት መንጋውን። ስንቱ ተበተነ። እግዚአብሔር እዚህ ጋር ነግሮት የመጣው ሌላ፣ የሚገጥመን ሌላ። ቤተክርስቲያን ስንሄድ ስንቱ ገብቶ ወጣ። እንደዚህ ነው እንዴ እግዚአብሔር ቤት? እንደዚህ ነው እንዴ ጴንጤ? እንደዚህ ነው እንዴ? ፊት ይነሳሉ፣ ፍቅር አይሰጡም። ብዙዎቹ ቤተክርስቲያን ብዙ ምንም ምንም እኮ ይሄ እኮ ግልጽ እኮ ነው። This is the truth። የሌለውን ኬት እናምጣ? ምናየውን መመስከር ደግሞ እንዳንዋሽ ያደርገናል። አይ ካኖ ላይ በጣም የሚያሳዝን ነገር። የቀደሙት ያገኙትን የዘላለማዊ ሕይወት በመጨረሻም የመጡት እኩል ያገኛሉ። የቀደሙት ያገኙትን ክብር ሕይወት እኩል ያገኛሉ። ረጅም ጊዜ የቆየ ምን እናገኝ ይሆን ያለ ብዙ በመልፋት የዘላለም ሕይወት አትገኝም። ብዙ በመልፋት የበለጠ ነገር አይገኝም። ይሄ ነው የዶክተር ማምሻ መሰረቱ፣ መልእክቱ ይሄ ነው። የዘላለም ሕይወት የሚወረሰው በእግዚአብሔር ጸጋ እንጂ በልፋት አይደለም። በጣም ትልቅ ነገር ደግሞ ዶክተር ማሙሻ የተናገረው እናንተ አዲስ የመጣችሁ እኛን አትዩ፣ በእኛ አትለኩ፣ ስኬታችሁን በእኛ አትመዝኑት። እግዚአብሔር ለእናንተ ለራሳችሁ በሰጣችሁ ጸጋ ገስግሱ። አሁን ዘንድሮ እኮ የዳነ እዛ እንትን ይመጣል አይደለ? በተለይ ይሄ በጣም crowded የሆነው ነቢያቱ ጋር ይመጡና እንግዲህ አዲስ ሆነው አስቧቸው እንዴት እንደሚያሳዝኑኝ ነው። በጣም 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 ህይወትን የሚቀይር የክርስቶስ ነገር ከእግዚአብሔር የሚገኘው ነገር እኮ ትልቅ ነገር ሆኖ ሳለ እነሱ ግን ተስፋቸው ማን ነው ብትሉኝ ነብዩ ነው። ተስፋቸው ማን ነው ብትሉኝ መድረክ ላይ የቆመው ነው። ቁጭ ብለው dream የሚያደርጉት ምንድን ነው? የጌታን ስራ እንድሰራ ምናምን አይደለም። እኔስ መቼ ነው የነብዩ ልክ እንደ ነብዩ ሱፍ ለብሼ መቼ ነው ጫማ ማድረገው? መቼ ነው እንደዚህ ምለብስ? መቼ ነው ገንዘብ ቢኖረኝ? ይህን ነው የሚያስበው ያ ህዝብ። በእውነት ነው የምለው። እግዚአብሔር ይርዳን ወገኖች። እንደ እግዚአብሔር ቃል መኖር ካልቻልን፣ እንደ ተጻፈልን መኖር ካልቻልን እግዚአብሔር ቀን አለው። ይህ የርስቱን መላገጫ አድርጎ አይሰጥም። በእግዚአብሔር ሕዝብ ላይ ማላገጥ ይባላል። ከፊት ተደርድረው ተደርድራችሁ አናሳልፍ ያላችሁ ቤት እንለፍ እሺ እኛ this is wrong። ስለዚህ ለረዥም ጊዜ በጌታ ቤት የኖራችሁ ጊዜ ያስቆጠራችሁ እራሳችሁን ፈትሹ። ይህ መልእክት ቢያስቆጣችሁም ያግዛችኋል። ማን አለ? ዶክተር ማሙሻ። ጸገነትን ለቀቅ። ከዶክተር ማሙሻ ወንድማችሁ ጋር ተነጋገሩ። አሁን reference አገኙ። እኔ ኢየሱስ ያድናል። እባካችሁ መልእክቴን share እና subscribe አድርጉ። ቤት ውስጥ ሆኖ ቤት ውስጥ መኖሩ በደግነቱ ምክንያት የሚመስለው ካለ ስለሚሰራ ስለሚያገለግል በአገልግሎት ላይ የተመሰረተ ግንኙነት እግዚአብሔር የለውም። ግንኙነቱ በጸጋ ላይ ነው፣ በተሰጠ ጸጋ ላይ ነው፣ በቅድስናና በጽድቅ ነው። ልክ ሉቃስ 15 ላይ እንዳለው ትልቁ ልጅ አባቴን ድርሻ ስጠኝ ብሎ ትንሹ ሄደ። እስከዛ ይቅርታ ብሎ አባቱ ጋር ሲመለስ አባቱ ተደሰተ፣ ፍሪዳ ታረደለት ምናምን። ያኛው ከእርሻ ሲመጣ ሲያይ በጣም ተበሳጨ። ለምን ለወንድሜ ለምን ታረደለት? ኧረ እባክህ አንተ ቤት ውስጥ እያለ ምን ጎደለብህ? በእጅ ያለው ሁሉ ያንተ አይደለም ወይ? አባት እንደዛ ነው ያለው። ምንድን ነው የቃላችሁ? ምቀኛ፣ ምቀኛ፣ የምቀኛ መንፈስ፣ የቃየል መንፈስ። ከመጀመሪያ ለመጡ መጨረሻም ለመጡ የእግዚአብሔር መንግስት እኩል ናት። ምን ያህል ሰራ ሳይሆን ምን ያህል ታመንክ ነው። ጸጋ የገባው ሰው በተሰጠው ያመሰግናል እንጂ ባልተሰጠው አያጉረመርምም አለ። ሰጪው አባት ነው። በተሰጠን ማመስገን ነው እንጂ ባልተሰጠን ማጉረምረም አይገባንም። ጸጋ የማይገባን ስጦታ እኮ ነው። በነፃ እኮ ያገኘነው ነው። ሰርተን የምናመጣው ነገር አይደለም። መዳናችን ራሱ በጸጋ እኮ ነው። እንደ ሰውማ ቢሆን ኖሮ ቤተክርስቲያን መጣችሁ እኮ ወረፋ ትጠብቃላችሁ። እንደገና ደግሞ ጠብቁ ትባሉና ከኋላ የሆነ ቦታ ቆልፎ ያስቀምጡባችኋል። ጊዜውን ደግሞ ቢነግሯችሁ እስከዚህ እስከዚህ ድረስ ያንቺ የመማሪያ ሰዓትሽ ነውና ምንም ነገር አትሞክሪ፣ በቃ እዚህ ቦታ አትሳተፊም፣ ምንም አገልግሎት ውስጥ አትገቢም፣ ቁጭ ብለሽ 2 ዓመት 3 ዓመት ቢባል ጥሩ እኮ ነው። ይቆልፉባችሁና ይረሷችኋል። የት እንዳላችሁ አያስታውሱ። ኧረ ወንድም አለም፣ ኧረ ወንድም አለሞች፣ እባካችሁ፣ እባካችሁ፣ እባካችሁ አብረን እንስራ። እባካችሁ የእግዚአብሔርን ነገር አብረን እንስራ። ቤቱ ይመር፣ ትውልድ ይዳን። የተጠራ ነው ለዚህ ነውና። እነርሱ ሰርተው ያገኙት ብዙ ሰርተው ያገኙት ይመስላቸዋል። በሰራ ሳይሆን እሺ ብሎ በመጣ ነው። ለተቀበሉት ነው እኮ የሚለው። እሺ ብሎ በመጣ ነው፣ በታዘዘ እኮ ነው፣ በታማኝነት በሰራ ነው። የቅርብ ጊዜ አማኞች ሰሞኑን የመጣችሁ ቁመታችሁን በሰው አትለኩ፣ በፓስተሩ እንዳትለኩ፣ በአገልጋዩ በነብዩ እንዳትለኩ። በቤተ ክርስቲያን የአባቴ ቤት ነው። የትም ቤተ ክርስቲያን ሄጄ እንደ ልቤ አምልኬ እወጣለሁ። ማንም ለምን መጣሽ እንዴት መጣሽ nope የሚጠይቅ የለም። የእግዚአብሔር መንግስት እንዳታድግ ዘግተን የያዝን ፊተኞች ራሳችንን እየኮፈስን። ዶክተር ማሙሻ ጩኸቴን ጮክልኝ፣ ጌታ ይባርክ። ጮክልኝ፣ የኔን ድምፅ ድምፄን አሰማህልኝ። ለመሰላችሁ አብሯችሁ ያለው ሰው እንደዚህ አይነት መልእክት ሲያስተላልፍ ልብ ብላችሁ ስሙ። ለምን እውነተኛ motive የዶክተር ማሙሻ motive እንድንመለስ ነው፣ እንድትመለሱ ነው። በዚህ ላይ በእውቀት ነው የሚሞግታችሁ። ታውቁታላችሁ ዶክተር ማሙሻ ያለው እውቀት፣ ጌታ ይባርከው። የተሰጠው ጸጋ ይሄ ስለሆነ ማስተማር እንዴት እኩል ይስተካከላሉ እያልን ሰዎችን እንዳይነሱ አግደን ያዝን፣ አግደን ያዝን። እሱ ትናንት አይደለም እንዴ ጌታን ያገኘው? ጌታን ከማግኘቱ በፊት የነበረው ህይወት አውቀዋለሁ እያልን ደግሞ የኋላ ታሪክ ምንዘረዝራለን። ጌታ እኮ በቃ ይቅርታ አድርጎላችሁ ሁሉም ይቅርታ ተደርጎለት ያለፈ ታሪኩ ተሰርዞለት ታጥቦ ነው ሰው የሆነው። ተመርጦ ጸድቆ ተከብሮ ነው ያለው። እኩል ልክ ቤተክርስቲያን ሲደርሱ ደግሞ የኋላ ታሪክ ይጠናል። ማን ነበር? ምን ነበር? ምን አገባ? ምን አገባ? ቤቱ የእግዚአብሔር፣ ቀጣሪው እግዚአብሔር፣ የጠራን እግዚአብሔር፣ ያጸደቀን እግዚአብሔር። የሚገርም ነገር እኮ እንዲህ ነበረ እንዲህ ነበረች እያልን ጣት እየጠቆምን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው አልፈዋል። ደግሞ ባለቤቱ ነው ከእግዚአብሔር ጋር deal የሚያደርገው። እናንተ አይደላችሁም እኮ፣ የነፍስ አባት አይደላችሁም። አንዳንድ ጊዜ የነፍስ አባት መንፈስ አለ እዛ ቤተክርስቲያን ውስጥ። እሱን ሌላ ቀን እመጣበታለሁ። አሁን አዲስ የመጡት ከቀደሙት ጋር እኩል ያገለግላሉ። አዎ፣ ቺቺና መስማት አትፈልጉ። አዲስ አገልጋዮች ሲነሱ ጸጋቸውን እናዳፍናለን፣ በትዕቢት እናባረራቸዋለን ወይ ደግሞ ለቀው ይሄዳሉ። ስንቱ ተጨናግፏል። ስንቱ ለቆ ሄዷል። ስንቱ እግዚአብሔር ወደ ቤተ ክርስቲያን እንዲያገለግል የጠራው ወዶ አይደለም እኮ ሰው አንዳንዴ የሚቅበዘበዘው። አዲስ ክርስቲያን ከክርስቶስ የሰማውን በቤተ ክርስቲያን ስለማያገኝ ይደነግጣል። You be shocked። አናገኝማ እንዳልኳችሁ ቅድም እግዚአብሔር እዚህ ጋር የሚነግራችሁ ሌላ፣ አቤት ፍቅሩ፣ አቤት ምሕረቱ፣ አቤት ቸርነቱ። እዚህ ጋር የሚገጥማችሁ ደግሞ እንዴ ምንድን ነው ነገሩ? ከው የሚያደርግ ነገር አለ። ጸጋ እንደገባችሁ የምታውቁት ከልጆች ጋር ማውራት ስትችሉ ነው። አዲስ ከመጡት ጋር ስትጸልዩ ነው። አዲስ ከመጡት ጋር ቃል ስትከፋፈሉ ነው። ጸጋ እኮ ደግሞ share ይደራርጋል፣ ይከፋፈላል። Depart ይሆናል አይደል እንዴ? ይሆናል እኮ። እሱንም ረስታችሁታል። ለራሳችሁ ተቀበላችሁ ለዘላለም ይመስላችኋል እንዴ? በጸጋ እኮ መኮፈስ፣ ትዕቢት መኮፈስ ከመጣ ጸጋህን በአግባቡ ካልያዝ ጸጋ እኮ ይላጫል። እንደ ሳምሶን ጸጋ መላጨት አለ። እግዚአብሔር ለሰጠው ነገር አይጸጸትም። ነገር ግን የሰጠንን ነገር በአግባቡ ካልያዝነው መቀማት አለ።
ዘግይቶ ከመጣው ሰው ጋር ስታገለግሉ፣ ስታወሩ፣ አብራችሁ ስትጸልዩ፣ ስታበረታቱ ነው የጸጋ ምንነት ገባችሁ የሚባለው። እየወለድን የምናጣበት ምክንያት ብዙ የቆየን ሰዎች እየተኮፈስን የጸጋ አሰራር ያልገባን ብዙ ተሸክመናል፣ ብዙ አድርገናል፣ ብዙ ለፍተናል፣ ብዙ ዋጋ ከፍለናል ብለን ራሳችንን የቆለልነን አለ ማን? ዶክተር ማሙሻ ፋንታ። ሳይ ጌታ ይባርክ። ጸጋ አልገባችሁም ተብላችኋል። ማን? እናንተ ከላይ ያላችሁ ሁላችሁም አይደላችሁ፣ ግን አንዳንዶቹ። ግን የጌታ ቃል የሚለው ምንድን ነው? ከየት አመጣ ነው እኔ የምጠይቀው ጥያቄ። ከየት መጣ? ከጳውሎስ አልተማራችሁ? እስቲ አሁን እንግዲህ ከዶክተር ማሙሻ ተማሩ። እንግዲህ አሎ የእናንተ እርሻ አይደለም፣ መንጋው የእናንተ አይደለም፣ ቤተክርስቲያኑ የእናንተ አይደለም፣ እርሻው የእናንተ አይደለም። የእግዚአብሔር ቤት ረጅም ዘመን በእግዚአብሔር ቤት የቆዩ ሰዎች እርሻ አይደለችም። ባለቤት አይደላችሁም። ባለቤት አላት እግዚአብሔር የሚባል። የቤተ ክርስቲያን መሰረቱ ክርስቶስ ነው። ራስ ክርስቶስ ነው። ባለቤቱ ክርስቶስ ነው። የእርሻው ባለቤት ሌላ ነው። መጨረሻም የገቡትን የሚጠቀም አምላክ ነው። በእኩል ዓይን የሚያይ አምላክ ነው። እንዲህ ሁሉም ላይ ፓስተሩ፣ ዕቃ ቤት ፓስተሩ፣ ጓዳ ፓስተሩ፣ ነብዩ፣ ፋይናንሱ ነብዩ፣ እንዴ አከፋፍሉ እንጂ። እዚህ ሐዋርያ ሥራ ምዕራፍ 6 ላይ አንድ ታሪክ አለ። ምን መሰላችሁ? ዲያቆናት የተመረጡበት ታሪክ ምንድን ነው? በዚህ ወራት ደቀ መዛሙርቱ እየበዙ ሲሄዱ፣ ምዕመናን እየበዛ ሲሄድ፣ እግዚአብሔር ሕዝብ ሲጨመር፣ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩ። በየቀኑ በተሰራው አገልግሎት መበለቶቻቸው ችላ ይባሉላቸው ነበርና ግማሽ ያህል አገልግሎት ተቀምጧል። ተፍ ተፍ የሚለው፣ ቤቱን ቀጥ አድርጎ ያስኩ የሚለው፣ እንትን የሚለው፣ ያንንም ያንንም የያዘው፣ ደራርቦ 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 የያዘው አንድ ሰው ነው ከላይ ያለው። መቼ ልትጸልይ ነው ወንድም አለም? መቼ እግዚአብሔርን ቃል ልታጠና ነው? እንግዲህ ልብ መከፋፈሉ አይቀርም። በተለይ ፋይናንስ ላይ ጣታችሁ ያለ ከላይ ያላችሁ ስጡት፣ ያገልግሉ ለሌላ። ከዛስ ምን ሆነ? ማጉረምረም ጀመሩ። ለምን እነዚህ ቁጭ ያሉት ተስፈኛ ሆኑ እኮ። ቁጭ ብሎ በሳምንት አንዴ ቤተክርስቲያን መጥቶ መመለስ what's the point? አይጠቅምም። ከዛስ 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው። ምን አሉ? የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባ ነገር አይደለም። የእግዚአብሔርን ቃል ትተህ ገንዘብ ውስጥ፣ የእግዚአብሔርን ቃል ትተህ ኩሽና ውስጥ፣ የእግዚአብሔርን ቃል ትተህ እዛም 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 እዛም። ከዛስ ወንድሞች ሆይ በመልካም የተመሰከረላቸው መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። አሉ እኮ ቤተክርስቲያን ውስጥ በጣም ብዙ ጸጋ ያላቸው፣ ሊያገለግሉ የሚችሉ፣ ሊመሩ የሚችሉ። ደግሞ እየደጋገሙ እነሱን ይመርጧቸዋል። እባካችሁ እባካችሁ ተው። እነሱን ደጋግሞ እነሱን ደጋግሞ እነሱ አለው። እግዚአብሔር የጸጋ ድሃ አይደለም። ሰው አለ ቤተክርስቲያን ውስጥ፣ ጸጋ ሰጥቶ ነው እግዚአብሔር ያመጣን። ከዛስ እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን አሉ። ምድባችሁን ወቁ፣ ድርሻችሁን ወቁ። እግዚአብሔር ባስቀመጠን ስፍራ ሁላችንም ተግተን እንስራ። ለምን ብልቶች ነን አካሉን አንድ የምንገጣጥም። አንድ ብልት ሲደክም ሌላውም ይደክማል። ቀኝ እጅ ሲደክም ግራም ይደክማል። ሰላላ ይሆናል። እግርም እንደዛው፣ ዓይንም እንደዛው። እና የቤተ ክርስቲያን ጸጋ ልዩ ልዩ ነው። ዓይን ብቻ አይደለም፣ ጆሮ ብቻ አይደለም፣ አንገት ብቻ አይደለም፣ እጅ ብቻ አይደለም፣ እግር ብቻ አይደለም። ስለዚህ ይህንን መልእክቴን share እና subscribe አድርጉ። ቤተ ክርስቲያን ይህንን ዶክተር ማሙሻ የሰጠውን ትምህርት ቤተ ክርስቲያን ልብ ብላ ለውጥ ብታደርግ ስንት ነገር ይቀየራል። የእግዚአብሔር ስራ በትክክል ይሰራል። Please ቤተክርስቲያኑ ጸጋ ይገለጥ፣ የፈውስ ጸጋ ይገለጥ። አጋንንት ይጩህ፣ አጋንንት የሚያወጡ የሚተነብዩ አምስቱ ቢሮዎች የት አሉ? አሁን አምስቱ ቢሮዎች እኮ የሉም። በአንድ ፓስተር ነው ያለ ነው። በአንድ ነብይ ነው ያለው። ነብይ እኮ አጋንንት አስተማሪ አይደለም። ነብይ ወንጌላዊ አይደለም። ነብይ ሰባኪም አይደለም። ፓስተር ደግሞ አጋንንት አውጪ አይደለም። ለሁሉም ጸጋ ተሰጥቶታል። የፈውስ ጸጋም አለ። አሁን ቤተክርስቲያን ውስጥ በሽተኛነት በዝቷል። አጋንንት ያለው በዝቷል። ከነ አጋንንቱ ከነ በሽታው ቁጭ ብሎ ወደ ቤቱ ይመለሳል። ለምን? የተሰጠውን ጸጋ ስላልተጠቀምንበት። አሉ የፈውስ ጸጋ የተሰጣቸው አሉ፣ አጋንንት የማውጣት ጸጋ ያላቸው አሉ፣ ግን ተዳፈነ። እግዚአብሔር ይርዳን ወገኖቼ። የዛሬ መልእክት ይሄ ነው። እግዚአብሔር የተመሰገነ ይሁን። በአጠቃላይ የጸጋ አጠቃቀማችንን በህብረት እናርገው ነው። አዲስ ለሚመጡት ደግሞ ትኩረት ይሰጥና አሰማሩ ነው። አስተምራችሁ ኮትኩታችሁ ግልገሉን፣ በጉን፣ ጠቦቱን አስተካክሉ። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። መልእክቴን ጨርሻለሁ። ተባረኩ። በሚቀጥለው ደግሞ እስክንገናኝ ጌታ በሰላም ይግጠመን። ሻሎም ሻሎም።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን።
በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።